ሰላም ሰላም፣ ጤና ይስጥልን። ይህ ኢትዮ Programming YouTube channel ነው። በድጋሚ subscribe ማድረጋችሁን እንዳትረሱ እንላለን። Subscribe ማድረጋችሁን እንዳትረሱ። Get እና put stream pointer፣ pointer ኦች አመልካቾች፣ address የያዙ ምናምን እያልን የተነጋገርነው ነገር አለ። Get የሚባለው ከምን ጋር ነው የሚያገለግለው? ከ read ከማድረግ ጋር ነው ማለት ነው። Read get አንብበው ነው። Put ደግሞ write ከሚለው ጋር ነው የምታያይዙት። Put ደግሞ write ከሚለው ጋር እናያይዘዋለን ማለት ነው። All input output streams, stream objects፣ object ኦች፣ stream objects, ifstream, ostream, whatever፣ ሁለቱም fstream, ifstream have at least one internal stream pointer አላቸው። ለምሳሌ ifstream ብየው ከሆነ የ ifstream get ይሆናል ማለት ነው። ምክንያቱም if read ለማድረግ ነው። Ofstream ብየው ከሆነ ደግሞ ምን አለው? Put አለው። Fstream ከሆነስ? Fstream ከሆነ ሁለቱም ይኖረዋል ማለት ነው። ይሄም ይሄም ለዚህኛው ይሆናል። Get ም put ም ይኖረዋል ማለት ነው። Ifstream, like istream, has a pointer known as the get pointer። Ifstream ከሆነ to be read ማን ነው አሁን የሚነበበው የሚለውን የሚያመለክትልን ነው። Get ካለበት get pointer ኡ ለምሳሌ cursor ብላችሁ እንደዚህ ብታስቡት አሁን get pointer እዚህ ጋር ካለ የመጀመሪያው character የሚነበበው P ነው ማለት ነው። የሚነበበው P ነው ማለት ነው። እዚህ ጋር ከሆነ ደግሞ የመጀመሪያው character የሚነበበው M ነው ማለት ነው። ስለዚህ get ይሄ ከዚህ ጋር የተያዘ ነው። Ofstream, like ostream፣ ምክንያቱም ስለሚወራረሱ ማለት ነው። Has a pointer known as put pointer አለው። Put pointer ለምንድን ነው የሚያገለግለው? እዚህ ጋር ከሆነ ለምሳሌ put pointer ኡ የሆነ ፊደል ብጽፍ እዚህ ጋር ነው የሚገባው ማለት ነው። እዚህ ጋር ከሆነ ፊደል A ብጽፍ አሁን ለምሳሌ A እዚህ ጋር ነው የማገኘው። ይሄ put pointer ይባላል። Fstream both ነው ማለት ነው። Both ነው። አሁን በእኛ context የምንጽፈውም የምንደልተውም whatever የምናየው ምናምን የሚለው fstream በሚለው መውሰድ እንችላለን። Normally እኛ ስንሰራ Word እየጻፍን ወይም Notepad እየጻፍን ላይ click አድርገን መጻፍ እንችላለን። Click አድርገን ማጥፋት እንችላለን፣ ወይም ማንበብም የሚለው እንችላለን ማለት ነው። የእኛ context በዛ በ fstream ብንወስደው ይሻላል። Fstream ሁለቱንም get ም put ም ይሰራል ማለት ነው። በ fstream ጊዜ ሁለቱም pointer ኦች አሉት። እነዚህ internal pointer ኦች በጣም ጠቀሜታ አላቸው። Reading ነው ወይስ writing ነው የሚለው ሁለቱ stream ኦች ወሳኝነት አላቸው የሚለውን እናስተላልፋለን ማለት ነው። ስለዚህ this internal stream pointers that point to the reading and writing locations within a stream can be manipulated using the following member functions. እቺ get ነች አይደል? Get ን ወደዚህ ቅጥር አድርገህ ማድረግ ትችላለህ። እቺ put ነች። እቺኛዋ put ነች። አዎ፣ ወደ ኋላ ማድረግ አልችልም? እችላለሁ። ወደፊት ማድረግ አልችልም? እችላለሁ። ማን ነው ይሄን የሚያደርግልኝ? እነዚህ አያደርጉም። በቅድሚያ ይሄ ለምሳሌ አሁን በ byte level ነው ብያለው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። አሁን የዚህ መልስ ስድስት ነው። ይችኛዋ get pointer ከሆነች በ tel g ንገረኝ get pointer ኤ ስንተኛው byte ላይ ነው ማለት ነው ይሄ። ስለዚህ አሁን ይሄ እዚህ ጋር ከሆነ get pointer ኡ አንድ ዜሮ አንድ ሁለት ሶስት አራት፣ እቺ አንድ ሁለት ሶስት አራት አምስት ስድስተኛው ላይ የሚል መልስ ይሰጠናል። Byte ኡን ነው የሚለካው፣ ስንት byte አለ የሚለውን ነው የሚለካው። ከዛ internal የምትለዋ እዚህ ጋር ለምሳሌ pointer put pointer ቢኖረን፣ put stream pointer ቢኖረን ቆጥሮ ሙሉውን ቆጥሮ ስንተኛው ላይ ነው የሚለውን ይነግረናል። በምንድን ነው የሚቆጥረው? Character፣ እያንዳንዷን character። ለምን? Byte ስለሆነ በ byte ስለሚቆጥር tel g የሚመልስልን የ byte ን ዋጋ ነው። Tel p ም እንደዚሁ የ byte ን ዋጋ ነው። የእነዚህን ቦታ ቅድም መቀየር ይቻላል ብያችኋለሁ። በማን ነው የምንቀይረው የሚለውን እናያለን። These two member functions፣ እነዚህ ሁለቱ have no parameters፣ አይፈልጉም፣ ምንም ግቦ አይፈልጉም፣ input አይፈልጉም። Return a value of the member type position type pos type ነው which is an integer data type representing the current position። አሁን የት ጋ ነው ያለው? እዚህ ጋ ነው ያለው? እዚህ ጋ ነው? እዚህ ጋ ነው? ስንተኛው byte ላይ ነው? እንደዚህ ቆጥረን ስንተኛው ላይ ነው የሚለውን ይመልስልናል ማለት ነው። If position of the get stream pointer in the case of tel g፣ get እዚህ ጋር ነው ያለው። Put pointer in the case of tel p፣ put pointer ን ከፈለግን በ tel p ነው። ይሄኛውን በ tel g እናደርጋለን። በፕሮግራም ስለምናይ ችግር የለውም የሚለውን እናስተላልፋለን። Seek ማለት change ማለት ነው። Get pointer ን ቀይረው፣ እዚህ ጋር ነበርኩኝ ከዚህ ወደዚህ ያስኪድልኝ ማለት ነው።
ማንን ነው? Get pointer ን። Seek p፣ seek p ደግሞ እዚህ ጋር ነበር ኳር ወደዚህ ቀይርልኝ እያሉ መናገር ማለት ነው። Seek g፣ seek p ከዛ ጋር የተያዘ ነው። Get እና put ን read ላደርግ ነው። Read ማድረግ write ላደርግ ነው። Write ማድረግ የምፈልገው ግን እዚህ ጋር ነው። ወደዚህ አድርግልኝ። Read ላደርግ ነው። Read ላደርግ የምፈልገው ግን እዚህ ጋር ነው። ስለዚህ ወደዚህ አድርግልኝ ብለን በእነዚህ get pointer ኦችን መቀየር እንችላለን። አሁን እዚህ ጋር ስንት ነገር አየን? ሶስት። በሁለቱም side read ም ለማድረግ ሶስት አለ፣ write ም ለማድረግ ሶስት ነገሮች አሉ ማለት ነው። Read ለማድረግ get አለ፣ get pointer ኡ እራሱ አለ። Tell g አለ፣ pointer ኡ ያለበትን የሚነግረን። Seek g አለ፣ pointer ኡ get pointer ን መቀያየር የምንችልበት function ማለት ነው። ሌላኛው ሶስተኛው put ሶስት ያልነው ሌላ ሁለተኛው put pointer አለ። Tell p አለ፣ put pointer የት ጋ ነው ያለው ብሎ የሚነግረንን። እንደዚሁም ደግሞ seek p አለ፣ change ማድረግ pointer ቦታውን የ pointer ኡን position ኑን መቀየር የምንችልበት function seek p የሚባለው አለ ማለት ነው። ስለዚህ ሁለት ሆነው የ read እና write ለማድረግ አንድ ላይ ስድስት ሶስት ሶስት የሚለውን አይተናል ማለት ነው። እነዚህ seek p position create position እንጽፋለን፣ ዜሮ እንጽፋለን፣ ምናምን እንጽፋለን። እስኪ ሀሳቡን እኒ the prototype ይሄን ይመስላል ይላል። Offset መነሻችንን እናስቀምጣለን። ለምሳሌ ዜሮ ብለን ልንጀምር እንችላለን። Example ኦቹ ስላሉ ሰዓት ማባከን እንዳይሆን offset እና መነሻና direction ወዴት ልሂድ፣ ከመነሻዬ ወዴት ልሂድ የሚለውን ነው እዚህ ጋር የሚያሳየን። The position of the get pointer or the put pointer ነው። Set to the offset value መነሻችንን ማስቀመጥ ይኖርብናል ማለት ነው። ስለዚህ እነዚህ ምንም እንትን የላቸውም። በቀጥታ እዚሽ ጋር ሀሳብ አለ፣ እነሱን እናውራ እላለው። ይሄ position እችኛዋ position to the nth bytes of file object assume ios beginning ከ beginning n byte ወደፊት እንሄዳለን ማለት ነው። n byte ምን ማለት ነው? አራት ካልን 4 byte ወደፊት ሂድልኝ። ለምሳሌ አሁን እዚሽ ጋር እዚህ ጋር ነበረ 4 byte ሂድልኝ ስለው እዚሽ ጋር ይሄድልኛል። ዜሮ አንድ ሁለት ሶስት አራት እዚሽ ጋር አራት ወደፊት ይሄድልኛል። ይሄን ጨርሶ ነው ወደዚህኛው መሄደው ማለት ነው። ስምንት ካልኩት እንደዚያው ማለት ነው። Get pointer ን ማራቅ ከመጀመሪያው ዝም ብሎ ወደፊት ከዛ እችኛዋ ማለት ነው። ሌላኛው file object seek g n ለምሳሌ አራት ብለው ከምን ከ current ለምሳሌ current ኤ እዚህ ጋር ከሆነ አራት አንድ ሁለት ሶስት አራት ዜሮ አንድ ሁለት ሶስት okay አራት። ስለዚህ እዚህ ጋር ነው የሚቆመው ማለት ነው። አራት ይዘልና እዚህ ጋር ይሄዳል። አራት ዝለልልኝ ካልኩት አራቱን ዘሎ ወደዚህ ይሄዳል የሚለውን መልእክት እናስተላልፋለን። ከየት ወደየት? ከዚህ ወደዚህ። Current ኡ እዚህ ጋር ነበረ፣ ከ current ወደዚህ ሄደ የሚለውን ያስተላልፋል። Position n bytes back from the end እችኛዋ ለምሳሌ ሶስት ብል ከመጨረሻው ሶስት ወደ ኋላ መሄድ ማለት ነው። ይህ ለምሳሌ የመጨረሻው እዚህ ጋር ነው እንበል። እዚህ ጋር ከሆነ ሶስት ወደ ኋላ ይሄዳል፣ እዚህ ይመጣል ማለት ነው። Pointer ኡ seek g ወደዚህ ይመጣል ማለት ነው። ሌላኛው position at the end of the file ዜሮ ሂድልኝ ከየት? ከ end ኡ። ከ end ኡ n ሂድልኝ ስንለው ሶስት ከመጣ ከ end ኡ ዜሮ ሂድልኝ ማለት እኮ ምንም ማለት አይደለም፣ ወደየትም አይሄድም፣ የመጨረሻው ይሆናል ማለት ነው። Okay፣ ስለዚህ እነዚህ የሚቀጥለው ይሄ ምንድን ነው? At the beginning ነው። Offset counted from the beginning of the stream ማለት ነው። ከመጀመሪያው ጀምሮ፣ ከ current ጀምሮ፣ ከ end ጀምሮ ለማለት ነው። ስለዚህ እነዚህን በቀላሉ ቃሉ ይናገራል። End፣ current እና beginning ይላል ማለት ነው። The following examples use the member function ምናምን ይላል። Obtain the size of the file ነው የሚለው የ file ኡን size ለማወቅ ይረዳናል የሚል ሀሳብ አለው። ስለዚህ እስኪ run እያደረግን ነው ማየት ያለብን። ከዛ በፊት ግን እንየው ምንድን ነው የሚያደርገው ይሄ iostream fstream long ብለን begin እና end አልን። ሁለት long የሚለው long int integer ነው። ስለዚህ begin እና end የሚል variable ነው። Simply x y ማለት ነው። ይሄ ወይ x y ምናምን እንደማለት ነው። Logical file create አደረግን። በ constructor mode ነው ይሄ fstream open የሚል አልተጠቀምንም። ስለዚህ example.txt የምትባላለች እሷን my file ላይ ከ my file ጋር associate አደረግን። Default ኡ ምንድን ነው? የዚህ access mode ኡ default ኡ ios in ነው ማለት ነው። ለምን? ለማንበብ ስለሆነ። ለምን እንዴት አወቅ? I fstream ስለሚል ማለት ነው።
ከዛ ምን አደረግኩኝ? My file dot tell g ንገረኝ አልኩት። Tell g ማለት get pointer የት ጋ ነው ያለው? የየትኛው get pointer? የ my file። My file ማለት ማን ነው? Example.txt። Example.txt ላይ የተጻፉ ጽሁፎች አሉ። ከዛ ላይ ምን የት ጋ ነው የሚለውን ንገረኝ አልነው። Begin ላይ ያስቀመጥን ማለት ነው። ያንን ለምሳሌ የመጀመሪያው ላይ ሊሆን ይችላል ማለት ነው። ከዛ seek g ከመጀመሪያው ተነስተን አቅጣጫችን ወደ end ሄድን፣ which is መጨረሻ ላይ ሄድን ማለት ነው። ለምሳሌ ጽሁፉ ይሄ ቢሆን እዚህ ጋር ደረስን ማለት ነው። ስለዚህ end my file dot tell g ማለት ነው። አሁንም ንገረኛል። እዚህ ጋር ደርሰን የለ? መጀመሪያ ላይ እዚህ ጋር ነበር፣ አሁን እዚህ ጋር ደረስ። ስለዚህ tell g መጨረሻውን ወሰድኩኝ። አሁን እንትን ስለው ፋይሉን ዘጋሁኝ። እዚህ ጋር the size is አሁን ሙሉ size ኡን አወቅኩኝ ማለት ነው። የአንድን ፋይል ሙሉ size አወቅኩኝ ማለት ነው። End ኡ ላይ ከዚህ አይደል፣ ከዚህ ላይ ለምሳሌ እቺ 0 ላይ ነበረች እንበል፣ ይሄኛው 20 ነው እንበል። Character ኡ ሙሉ ለሙሉ 20 ከሆነ ከ20 ላይ ሲቀነስ 0 ማለት ነው። ስለዚህ በ byte size ኡን አገኘን የሚለውን መልስ ይሰጠናል ማለት ነው። የዚህ ፕሮግራም አላማው ይህ ነው ማለት ነው። ስለዚህ እችን ፕሮግራም run እናድርግ ነው የምለው። እችን ፕሮግራም run ለማድረግ በቀጥታ ወደዚህ እንሂድ። እዚህ ከመሄዳችን በፊት በነገራችን ላይ ኮፒ አድርገን ማምጣት ይኖርብናል ከ PowerPoint ኡ ላይ ማለት ነው። ስለዚህ ኮፒ ነው ያለው ፋይሉ ስንል እዚህ ጋር ነው፣ ይኸውናች። ስለዚህ እችን file copy እናድርግና ወደ እዚህ እንሂድ። ከዛ ሙሉን paste እናድርገው። No more አንፈልግም ማለት ነው። Ifstream ይላል፣ ከሌለ የለም ነው የሚለን በነገራችን ላይ፣ ምክንያቱም example.txt አለ የለም የሚለውን check እናድርግ። የት ጋ ነው check የምናደርገው? እዚህ ውስጥ የሆነ example.txt የሚባል ፋይል ከሌለ እሺ create ማድረግ ስለምንችል ምንም ችግር የለውም። New text create እናድርግ። Text file example.txt እንበል። እሺ፣ ስለዚህ እዚህ ላይ ምን ልጻፍ? ኢትዮጵያ የሚል ልጻፍ ማለት ነው። ከዛ save አደረጉት። አሁን ማንበብ ቢያነብም ባያነብም ኢትዮጵያ የሚለው ስንት ነው የሚለውን ይነግረናል ማለት ነው። ስለዚህ run እናድርግ። Run ስናደርግ the size 0 byte ይላል። example.txt፣ example.txt የት ነው ያለው? ፋይል ላይ 0 ነው ይላል። 0 ነው ወይ? አይደለም። ለምን? ስላልሆነ ነው። ስለዚህ የሆነ ስህተት አለ እንጂ 0 አይደለም የሚለውን እናስተላልፋለን። ወደዛ እንሂድና ኢትዮ ፕሮግራሚንግ ላይ example.txt የምትለዋ ካያችሁ እቺ txt የምትለው አልተቀበላትም። እቺን እንትን ስናደርግ እሺ save as ልበለው፣ በድጋሚ save as ልበለውና እቺ .txt እንደ ስም ወስዷታል። ለዛ ነው፣ እንደ ስም ስለወሰዳት ነው። Save ልበለው። እንደ ስም ማለት .txt .txt ሆነ ማለት ነው። ስለዚህ run እናድርገው በድጋሚ። Run ስናደርግ the size is 8 bytes ይላል። ኢትዮጵያ የሚለው ስንት byte ነው ማለት ነው? 8 byte ነው። እንዴት አወክ? ይኸው እንክፈተው። 1፣ 2፣ 3፣ 4፣ 5፣ 6፣ 7፣ 8 byte ይሆናል ማለት ነው። ስለዚህ ይሄ tell g tell g seek እናድርገው እስኪ፣ ገፋ እናድርገው። ወዴት ገፋ እናድርገው? እችን እንዳልነው አሁንም በድጋሚ okay፣ እስኪ እዚህ ጋር እንውሰድና end ላይ ወስደነዋል አይደለ? My file dot seek g የሚለው ከመጨረሻው ላይ ከ end ኡ ስንት እናምጣው? አራት እናምጣው ወደኋላ። ከዛ በኋላ ዝም ብለን አገኘንና እናውጣው እስኪ፣ display እናድርገው። ስንት display ያደርግልናል የሚለውን እኔ end ን display ማድረግ ማለት ነው። End ን display ማድረግ ነው እያለ ያለው። ስለዚህ እችን እናጥፋትና run ያደረግናትን በድጋሚ run እናድርገው። ስለዚህ run ስናደርግ the size is -1 ይላል። ለምንድን ነው ያለው የሚለውን check እና እሺ፣ ስህተቷ እቺ -1 የሆነችበት ምክንያት ፋይሏ ተዘግታለች። ፋይሉ ተዘግቷል። My file dot close የሚለው እዚህ ጋር ነው ያለው፣ ግን እዚህ ጋር ፋይሉን access ለማድረግ እየሞከርኩኝ ነው። ስለዚህ ይሄ ነው ስህተቱ። እችን ወደዚህ እናምጣትና እንሞክራት። ፋይሏን ወደዚህ ያመጣዋት። ምንድን ነው ያደረግኩት? At the Beginning ነው ያልኩት። ስለዚህ 4 byte ይሆናል። End ሲሆን ምን ይሆናል የሚለው ነው። ከ end ወደ ኋላ 4 byte መመለስ ነው የፈለግኩት። ዞሮ ዞሮ 12 ነው እያለ ያለው። ከ end ኡ ወደ ኋላ፣ ከመጨረሻው ወደ ኋላ አራት ነው፣ ደምሮት ነው ማለት ነው። አልገባኝም። ስለዚህ ይችኛዋ big እናድርጋት፣ big እናድርጋት፣ run እናድርገው። ስለዚህ 4 byte ይላል። ከ beginning ኡ ከመጀመሪያ አራት ወደፊት አድርግልኝና ከዛ ጀምር። ከዛ በኋላ telg ስንት ይሆናል ማለት ነው? ወደ አራት ይወርዳል ማለት ነው። ያኛው 12 ነው ያደረገው። ከየት ስንጀምር ነው 12? ከ end ኡ ስንጀምር ከ end ኡ አራት የሚለው ደምሮት ነው። ከ end ጀምሮ ወደፊት አራት ሂድልኝ ነው። ከ end ኡ ወደፊት አራት ሂድልኝ ማለት 12 ነው። እስኪ minus እናድርገው። ከ end ኡ ወደ ኋላ አራት ሂድልኝ ስንል አራት። ስለዚህ ከ end ወደ ኋላ ስንሄድ negative ነው ማስገባት ያለብን። ወደፊት ስንሄድ ደግሞ አራት አራት ካደረኩት እየጨመረ ስለሚሄድ ከመጀመሪያው አራት ጭማሪ ማለት ነው። 12 ያደረገው ለዛ ነው። ከ end ኡ ላይ 12 ከኢትዮጵያ ከሚለው በኋላ ጨምሮ ነው display የሚያደርገው የሚለውን message እናስተላልፋለን ማለት ነው። በድጋሚ ይህ ኢትዮ ፕሮግራሚንግ YouTube channel ነው። አብራችሁን ሁኑ፣ አብራችሁን ሁኑ፣ አብራችሁን ሁኑ። Bye bye።